ብቻ መታመኛው አድርጎ ሰው የሌለውን ሰው፣ ሰው አልጋውን የተሸከመችውን አልጋ እሱ ባለተራ ሆኖ እንዲሸከማት አድርጎ ከሕመሙ የፈወሰው፣ ጎልማሳነቱን እንደ ንስር ያደሰለት የአምላካችንን ተአምር የመጻጉዕን መፈወስ የምንናገርበት ታላቅ ነውና እኛም ከዘመናት ሐዘናችን፣ ከዘመናት ሕመማችን፣ ከልብ ስብራታችን ዛሬ የዳንበት ቀን ስለሆነ ደስተኞች ነን። እግዚአብሔር የተመሰገነ ስሙ የከበረ ይሁንልን። መዝሙር እንዘምራለን። የምታጨበጭቡ የምትዘምሩ ብቻ ሁኑ። ሁላችሁም እጃችሁም አንደበታችሁም የእግዚአብሔርን ቃል ይናገር። ዘማሪ ዲያቆን እስጢፋኖስ ሳህሌ ቄሴ መዝሙር ይዘምርልናል። ከእሱ ጋር አብረን እግዚአብሔርን እናመሰግናለን።
የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ የደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን ሰንበት ትምህርት ቤት መዘምራን፣ እንዲሁም የኢምፔሪያል ቅድስት ማርያም ሰንበት ትምህርት ቤት መዘምራን፣ ቃሉን ለመስማት የዚህ ቦታ የሰማዕታት ቤተሰቦች ሁላችሁም ኦርቶዶክሳውያን እንደምን ዋላችሁ? ድምጻችሁ አይሰማም። እንደምን ዋላችሁ? አምላካችን እግዚአብሔር ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ፣ መከራ ቢገጥመኝ ለበጎ ነው፣ ሁሉን አልፈዋለሁ እያለን እግዚአብሔርን በዝማሬ እናመሰግናለን። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው እያሉ ድምጻችሁ አይሰማም። ኃይልን በሚሰጠኝ ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ በሰንሰለት አስረህ በወህኒ ቢጥሉኝ መከራን አብዝተው እጅግ ቢያስጨንቁኝ ለበጎ ነው ብዬ ተስፋ አድርጌሃለሁ። ይሆናል ያልከው ገዛልሃለሁ። ኃይልን ድምፃችሁ ከፍ ሲል በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። ትናንትናም ዛሬም አንተነህ አንተነህ ፍቅር
ና አዙሮ አዙሮ አዙሮ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ እግዚአብሔር ወዶና ፈቅዶ ለራሱ ማደሪያ ይሆን ዘንድ በመረጠውና ብዙዎቻችንም ዋጋ በከፈልንበት የእግዚአብሔር የምሕረት አደባባይ ይህንን በዓል ምክንያት በማድረግ የተገኛችሁ በቤተ ክርስቲያን አገልግሎት ውስጥ በትልቅ ኃላፊነት ያላችሁ በአእምሮ፣ በጥበብ፣ በአገልግሎት፣ በቅድስና ከኔ የምትልቁ አባቶቼ እንዲሁም በዚሁ የምሕረት አደባባይ ይህንን ታላቅ ታሪካዊ በዓል ለማክበርና ዛሬ እንደምን ዋላችሁ?
አምላካችን እግዚአብሔር ቸርነቱና ምሕረቱ የባህሪ የሆነ፣ እሱ የሚያውቀው እኛ የማናውቀው፣ በፊታችን በኋላችን ፈተና ያበዛብንን ክፉ ነገር ሁሉ ከእኛ አርቆ ምሕረቱና ቸርነቱ በዝቶልን ትላንት የነበረውን ሕሊናችንን የሰበረውን ሐዘናችንን እንባችንን አብሶ ያንን የሐዘን ቀን በደስታ ለውጦ የታሪኩ ባለቤቶች እንድንሆን ዛሬ ላይ ይችን ቀን ለእኛ ያዘጋጀ በበረከቱ ሊባርከን በቅድስናው ሊቀድሰን ከመረጣቸው ካከበራቸው ንዑዳን ክቡራን ካደረሳቸው ከቅዱሳኑ ጋር ኅብረት ይኖረን ዘንድ የጠራን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ይመስገን። የእናቱ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የእመብርሃን የእመብዙኃን የወላዲት አምላክ አማላጅነቷ የእናትነቷ ፍቅር ባለሟልነቷ እንዲሁም ያከበራቸው የመረጣቸው የቅዱሳን ጸሎትና ምልጃ የመድኃኔዓለም ቸርነት ከእኛ ጋር ይሁን። ዝየ ይትሐነጽ ቤተ እግዚአብሔር ዛቲ ይእቲ ኆኅታ ለሰማይ። እግዚአብሔር ለራሱ ባዘጋጀው በመረጠው የቅድስና ቦታው ይሆን ዘንድ እሱ ባሰበው እግሩ በቆመበት ዙፋኑ በተዘረጋበት በዚያ የእግዚአብሔር ቤት ይሰራል። ክብርና ምስጋና ለእሱ ይሁን። እኛ አገልጋዮቹና ባሪያዎቹ እግዚአብሔር በቦታው እግዚአብሔር በምሕረት አደባባዩ ያስቀናንና ለበረከትና ለዘላለማዊ ሕይወት የምንበቃበትን ታላቅ የአገልግሎት ሥራ በብርታት እንድንሠራ ከተኛንበት፣ ካንቀላፋንበት፣ ከሰነፍንበት ከዓለመ ሥጋ ቀስቅሶ ሕያውና ዘላለማዊ ለሆነ ለበረከት አገልግሎት የሚያቆም እሱ ስለሆነ በዚህ በሚደክመውና በሚያዝነው ሥጋችን የደረሰው መከራ ቢያሳዝነንም ቢያስለቅሰንም ብዙ ተስፋ የቆረጥን እስከምንመስል ድረስ ብንዝልም አንዳንዴ ከመከራችን ጽናት የተነሳ ተማረን ከቤቱ ለመውጣት ሁሉ ወደኋላ ብናፈገፍግም ያ የበረከት አምላክ፣ ያ የቸርነት አምላክ ያንን ሁሉ የሐዘን ድባብ ከኛ ላይ አጥፍቶ የነበረው መከራችን ሐዘናችንን በደስታ ተለውጦ ትላንትና በልጅነት መንፈስ የተመኘነውን ያን የቅድስና ሥራ እንድንሠራ ይህን ዕለት ያዘጋጀ የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም ይመስገን። በክርስትና ጉዞ ውስጥ በሃይማኖት ትርጓሜ ተስፋ የሚያስቆርጥ ነገር የለም ምዕመናን። እኛም በልጅነት መንፈስ ለእግዚአብሔር አገልግሎት ስንቀና እግዚአብሔር ደግሞ በልጆቹ አገልግሎት የሚደሰት አምላክ ስለሆነ ጊዜያዊና ወቅት ያመጣው ነገር ያሳዘነን ቢመስልም፣ ተስፋ ያስቆረጠን ነገር ቢመስልም፣ ሁሉም ግን የሥጋ ሐሳብ ሆኖ ያልፍና የእግዚአብሔር ሥራ አሸናፊ ይሆናል። በዚህ ምድር ላይ ለእኛ ጠላት የምንለው አንዳች ነገር የለም። እንዳትሳሳቱ ክርስቲያኖች፣ ጠላታችን ማን ብቻ ነው? ዲያብሎስ ብቻ ነው። ዲያብሎስ ደግሞ በእኛ ላይ ከቶ ስልጣን የለውም። ለጊዜው ታግሎ የሚጥለን ቢመስልም፣ በእኛ ላይ ኃይል ኑሮት የበረታብን ቢመስልም፣ ለጊዜው ከመከራና ከፈተና ብዛት የተነሳ የዛልነን ቢመስልም፣ በአሸናፊነትን ድሉን የምናጠናቅቅ ከእግዚአብሔር ጋር የሆነን እኛ ስለሆነን በዚህ ሁሉ ያበረታንና ድልን ያቀዳጀ የአባቶቻችን አምላክ እግዚአብሔር ይመስገን።
የእግዚአብሔርን ቤት እንዲህ እናስባታለን። አባታችን ያዕቆብ በመከራ ጉዞ ውስጥ እያለ ፈተናውና መከራው ፈጣሪውን እንዲረሳ ሳያደርገው በጉዞም በእንቅልፍ ሰዓትም የእግዚአብሔር መንፈስ ቀሰቀሰውና ምንድን ነው ያለው? ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር። ይቺ የእግዚአብሔር ደጅ ናት። የማን ደጅ ናት? የእግዚአብሔር ደጅ ናት። በዚህ ደግሞ በእግዚአብሔር ቅዱስ ስፍራ ላይ የእግዚአብሔር ደጅ በሆነው፣ የእግዚአብሔር የጓሮ ቦታ በሆነው፣ እግዚአብሔር ዓይኑን በጣለበት ቦታ፣ እግሩ በቆመበት ቦታ፣ ዙፋኑ በተዘረጋበት ቦታ ደግሞ ከቶ የእግዚአብሔር ቤት ይሰራል። ክብርና ምስጋና ለሱ ይሁን። ይሄ የማን ደጅ ነው? ይሄ የማን ደጅ ነው? የእግዚአብሔር ቤት ነው። በእርግጥም ደግሞ እድለኞቹ ናችሁ። ከብዙዎቹ ቀድማችሁ ለቤቱ የቀናችሁ የታገላችሁ፣ ሁላችንም ለመልካም ነገር የቀናን፣ አንዱ ከአንዱ ጋር በሐሳብ የተጋጨ የተጣላ ቢመስልም ግን በአንድም በሌላም መንገድ በገባንም ባልገባንም ነገር ብዙ ፈተና ካሳለፍን በኋላ እግዚአብሔር ግን ሁሉን አስተካከለና ወደ ዋናው ዓላማ አመጣን። ትላንት የሐሳባችን ተቃዋሚ የመሰሉትን ሰዎች ሁሉ ወደ ምን አመጣ እግዚአብሔር? ወደ አንድ ሐሳብ አመጣና ይሄ የማን ቤት ነው? የእግዚአብሔር ቤት ነው ብለን ዛሬ በጋራ እንድንመሰክር በአደባባይ ላይ ያበቃን መድኃኔዓለም ክብርና ምስጋና ለሱ ይሁን። ወደ ዋናው ፕሮግራማችን ለመድረስ የፕሮግራማችን የመጀመሩ ሁኔታም ብፁዕ ወቅዱስ አባ እኛ ብዙ የደከምንበት የጣርንበት ፕሮግራምም ቢሆን እግዚአብሔር ግን ሁሉ እንደምታውቁት አማኞች ክርስቲያኖች ካህናት እንባቸውን ጠብ አድርገው ከአልጋ ወርደው አመድ ነስንሰው የላመ የጣመ ሳይበሉ በሱባኤ የሚወሰኑበት ሰዓት ቢሆንም ለጥምቀት ያልሆነ ግን አመስግኑት። ይሄ ድምፅ ደግሞ የሰይጣንን በር ተግዳሮት ሆኖ በአገልግሎታችን በመልካም ስራችን ሁሉ እንቅፋት እየሆነን ስለሆነ መድኃኔዓለም በቸርነቱ በቅዱስ መስቀሉ ቀጥቅጦ ከእግራችን ስር ይጣልልን። መድኃኔዓለም ይህን ነው የምንመኘው። አዎ፣ ሁሌም ሁሌም ለእግዚአብሔር መሆን ለክርስትነት በለጋነት በማዕከላዊ ዕድሜ ያላችሁ ምዕመናን ይህን ያህል ለሃይማኖታችሁ ለቤተ ክርስቲያናችሁ መቅናታችሁ ቤተ ክርስቲያን የሚሰራበትን ስፍራ ማን ይመርጣል? እግዚአብሔር ይመርጣል። እግዚአብሔር የመረጠውን ደግሞ ሌላ ሰው ከእግዚአብሔር እጅ ሊቀማ የሚችል የለም። ሁሉም በምድር ላይ ያለው ስርዓት አግባብነት ስላለው ክርስቲያኖች ቂም በቀል የሚሆን ጥላቻ የሚሆን ነገር በእኛ ሕሊና ከቶ ሊያድር አይገባም። እኛ ሰዎች እንደመሆናችን መጠን ሁለት አይነት ሀሳቦችን በተቃራኒ ልናስተናግድ እንችላለን። ትክክለኛውን ግን ሀሳብ የሚወስነው ማን ነው? መድኃኔ ዓለም ስለሆነ እውነትም ወስኗልና ትላንትና ያዘናችሁበት ያ ዘመን ከበሮ የምንመታበት ሰዓት ስላልሆነ ሊቃውንቱ የነሱ ሙያ ስለሆነ ሙሉ ጾመ ሱባኤውን የሚያከብረን ሌላ ነገር አይኖርምና ለመታዘዝ ሳይሆን ለመክበር የተጠራንበት ቦታ ነው። ከዚህ የተነሳ ሊቃውንቱ የሁለቱም ካቴድራሎች ሰንበት ትምህርት ቤትም እንዲሁ ከሊቃውንቱ በስተጀርባ ቦታችሁን ያዙ።
ክርስቲያን ዋካ ወብርሃን ለኢትዮጵያ ውስተ መንሱት ትግሁ ባቲ ጸልዩ ወሰአሉ ካወ ብርሃን ለኢትዮጵያ ቤተ ክርስቲያን።
ይቤሉ አሕዛብ ዕበየ ገቢረ ሎሙ። አሕዛብ እንደዚህ ይበሉ፣ እግዚአብሔር ምንኛ ድንቅ ነገር አደረገላቸው ለኦርቶዶክሶች። እንዴት አይነት የጽናት ውጤት ሰጣቸው ለኦርቶዶክሶች። እንዴት አይነት ደስተኞች አደረጋቸው ይበሉ አሕዛብ። ሰማያት የሚደርስ መቅደስ እናቆማለን። ኢትዮጵያ ምን አይነት ውበት እንዳላት የሚታይበት መሬት ነው። ትንሽ መሬት ነው ትልቅ ዋጋ የተከፈለበት። ምድር ሁሉ እኮ የእግዚአብሔር ናት። ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ፣ ምድርና ሞላዋ የእግዚአብሔር ናት። በውስጡ ያለው ሁሉ የእግዚአብሔር ነው። እኛ ስለ መሬቱ አይደለም የምናስበው፣ ስለ እግዚአብሔር ክብር ነው። ይሄ ቦታ ንጹሕ እንዲሆን፣ ንጹሕ ትውልድ እንዲፈራ፣ አካባቢው እንዲዋብ እግዚአብሔር ይህንን ፈቀደ። ምርኮአችንን መለሰልን። ደስ ይበላችሁ ምዕመናን። መቼም የአባቶቻችን ልጆች ነን። ሰማዕታት በደማቸው፣ ጻድቃን በጾማቸው፣ ሐዋርያት በስብከታቸው ያጸኗትን ያቆዩአትን ቤተ ክርስቲያን ልጆች ሆነን በደም ተረክበናል። ደስ ይበላችሁ። እግዚአብሔር ያልናቀው ትውልድ፣ እግዚአብሔር ያከበረው ትውልድ፣ በተበላሸ ዘመን ላይ፣ በቆሸሸ ዘመን ላይ፣ የሰይጣን ምርኮ በበዛበት ዘመን እግዚአብሔር ወጣቱን ምንጣፍ የሚያነጥፍ፣ አንገቱን ለሰይፍ የሚሰጥ፣ ለማዕተቡ የሚሞት፣ ለመቅደስ ወገቡን የሚያስር አድርጎ ሰራው እግዚአብሔር ሕዝቡን። እግዚአብሔር ሰራን። ምዕራባውያን፣ ምስራቃውያን፣ ኤዥያ ጭንቀት ላይ ነች። መካከለኛው ምስራቅ፣ ሁሉም በራቸውን መዝጋት ጀምረዋል። መጨባበጥ ቆሟል። ሰላምታ ጠፍቷል። ሁሉ ነገር ርቋል። ሰው ተራርቋል። እኛ ግን ተቀራርበናል። እግዚአብሔር ሕዝቡን በፉጨት ጠርቶ መቅደሱን ሞልቶታል። ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሣሕ ወንትሐሠይ ባቲ ነው። እግዚአብሔር ለተዋሕዶ ልጆች የሰራት ቀን ናት ይቺ። ለክብራችን የተሰራች ቀን። አንሸነፍ ኃያላን የእግዚአብሔርን መስቀል ይዘን የትኛውንም እሳት የትኛውንም በፍቅሩ ከዚህ በኋላ እንዳትታይ ሌላ ቦታ። አሁን ይሄ ትውልድ የተቀደሰ ትውልድ ነው። እግዚአብሔር ከመራራው ዓለም የመረጠው ጣፋጭ ፍሬ እኔና እናንተ ነን። ደስ ይበላችሁ። ሳይገባን እግዚአብሔር ሰብስቦናል። ስለዚህ የክብራችን ነው፣ ማዕረጋችን ነው። እኛ ነን አሁን የዚህ ዘመን ልጆች እኛ ነን። እግዚአብሔር የፈቀደልን ስሙን እንድንጠራ እንድንዘክር፣ የሰማዕታቱን ታሪክ በአዲስ ምዕራፍ እንድንጀምር ኃላፊነት ተሰጥቶናል። ስለዚህ አባቶች፣ እናቶች፣ ወንድሞች፣ እህቶች የአንድ ቀን ክርስቲያን የምንሆንበት ዘመን ይበቃል። በኃጢአት የሮጥንበት ዘመን ይበቃል። የሰነፍንበት ዘመን ይበቃል። እቤታችን ቁጭ ብለን መቅደሳችን ሲቃጠል ኦንላይን የምናይበት ዘመን ይበቃል። አይበቃም እንዴ? ይበቃል። አብረው አድረው የሚቃጠሉ፣ አብረው አድረው የሚሞቱ ልጆች አይተናል። ክብርና ምስጋና ለአምላካችን ይሁን። ደስ ይላል ከካህን እስከ ምዕመን። ስለዚህ ዛሬ የዚህ ሁሉ ውጤት ቀን ነው። ዛቲ ዕለት እንተ ገብረ እግዚአብሔር፣ እግዚአብሔር የሰራት ቀን፣ ምርኮ የመለሰበት ቀን። አመ ሜጠ እግዚአብሔር ፄዋ ጽዮን ነው። የጽዮንን ምርኮ፣ የጽዮንን መሬት፣ የጽዮንን ዝማሬ፣ የጽዮንን ታቦት፣ የጽዮንን ክብር፣ የጽዮንን እልልታ እግዚአብሔር መለሰልን። ክብርና ምስጋና ለስሙ ይሁን። ታዲያ ከዚህ ሁሉ ደስታ ጋር እንደገና ስሩት መቅደሱን። መጻጉዕ የሚባል በአልጋ ቁራኛ በደዌ ዳኛ 38 ዓመት የኖረ ሰው አልጋህን ተሸክመህ ሂድ የተባለበት ቀን ነው። ደስ ጋር ስላደረገ ተሰወረ ይላል መጽሐፍ። ሄኖክ እግዚአብሔር ወስዶታልና አልተገኘም። አሁን የ22 ወጣት፣ የ24 ወጣት፣ የቦሌ ወጣቶች፣ የካሳንቺስ ልጆች፣ የአራት ኪሎ ልጆች፣ የፒያሳ ልጆች፣ የኮልፌ ልጆች ያልመጣ እኮ የለም። እዚህ እግዚአብሔር ወስዶሃል፣ አትገኝም ጫት ተራ ላይ። ከዚህ በኋላ ጫት ተራ የለህም። ማን ወስዶሃል? ንገሩኝ፣ ማን ወስዶናል? ይህንን እንዳትረሱ። ከዚህ በኋላ ሺሻ ቤት የለንም። ማን ወስዶናል እኛን? የዘረኝነት ቦታ ላይ የለንም። ማን ወስዶናል እኛን? የሞት ቦታ ላይ የለንም። ከዚህ በኋላ ማን ወስዶናል? እግዚአብሔር ወስዶናል። አንገኝም በሞት ቦታ። እግዚአብሔር ወስዶናል። አንገኝም በሻገተ የፖለቲካ ቦታ። እግዚአብሔር ወስዶናል። አንገኝም በጎጠኝነት ቦታ። እግዚአብሔር ወስዶናል። አንገኝም በሐሰት ቦታ። እግዚአብሔር ወስዶናል። አንገኝም በክህደት ቦታ። እየሞትን ወደምንታነጽበት ቦታ ላይ ግን አለን። በሞት የምንለመልምበት ቦታ ላይ አለን። ስለዚህ የቅድስና ቦታችን ተመልሷል። ስለዚህ ዳግመኛ በባርነት እንዳትያዙ፣ በነፃነት ልንኖር ክርስቶስ ነፃነትን አወጣን። እንግዲህ ጸንታችሁ ቁሙ፣ ዳግመኛ በባርነት ቀንበር አትያዙ። እግዚአብሔር በሁለት ሰማዕታት እንዴት ሰው እንደሚጸድቅ አሳይቶናል። በአጭር ጊዜ፣ በአጭር ቀን። ምናልባት የዛሬ 2 ወር አብረውን ሻይ ቡና የሚሉ ልጆች ነበሩ። ከዚህ በኋላ የእነሱ ሻይ ቡና በሰማይ ከቅዱስ ጊዮርጊስ ጋር መዘመር ነው። የሰማዕታት የክብር ቦታ ላይ መታደም ነው። አይገርምም? አብሮ የነበረ ወንድም የጊዮርጊስ ወንድም ሆኗል። ያንተ ደግሞ አባት ሆነ። ጊዮርጊስ አባቴ እንደምትለው አብሮ አደግ ወንድምን አባቴ ታሪክ እንደ ክርስትና እንዲህ ነው። በቅጽበት እግዚአብሔር ይለውጣል። ክብርና ምስጋና ለስሙ ይሁን። ይችልበታል እግዚአብሔር። ስለዚህ እግዚአብሔር ምርኮ መልሶ አረፋ የሚደፍቃቸው አሉ እኮ። አሁን የገባው በሽታ ኮሮና ፓርላማ ነው የገባው። ሌላ ሀገር ታውቃላችሁ፣ በየፓርላማው አሁንም እኮ እንደው አልተመረመረም እንጂ አይጠፋም። ምክንያቱም የኦርቶዶክስ ድምፅ ሲሰማ ካንዘፈዘፈው ሰይጣን ነው። ተዋህዶ ሰይጣን ያለባቸው ሰዎችን ታንዘፈዝፋለች፣ ታንቀጠቅጣለች፣ ወባ ታስይዛለች፣ አጋንንትን ታንቀጠቅጣለች። ስለዚህ የሚጠሉን ስለበዙ ደስ ይበላችሁ። የሚወደን ታማኝ ስለሆነ፣ ከኛ ጋር ያለ ታማኝ ስለሆነ፣ ስለዚህ አሁንም አሁንም ዓለም የማንቂያውን ደወል ደውሎለታል። ለእኛ ግን ወንድሜ አንተን ኮሮና የማያገኝህ፣ ኮሮላ የማይገጭህ አርሴማ አግኝታለች። ቅዱስ ገብርኤል ይዞሃል። ድንግል ማርያም ከአንተ ጋር ነች። ስለዚህ እግዚአብሔር መልሶናል። አልመለሰንም? አመ ሜጠ እግዚአብሔር ፄዋ ጽዮን ነው። እግዚአብሔር የጽዮንን ምርኮ መለሰ። እኛ የጽዮን ምርኮዎች ነን። ትላንትና ጫት ቤት ነበርን። ትላንትና መጠጥ ቤት ነበርን። ትላንትና የዱርይነት መንገድ ላይ ነበርን። ትላንትና የተበላሸ ፖለቲካ ቦታ ላይ ነበርን። ግን የጽዮን ነን። ስለዚህ ያ ሁሉ ዓለም የማረከንን እግዚአብሔር ሁለት ወንድሞቻችንን ሰማዕት አድርጎ አስቀመጠልን። አላዘንም እኮ ከቦሌ መድኃኔዓለም እስከ ገርጂ ጊዮርጊስ ሳሬዳግ የሚጻፉ የቅዱሳን ምልክት ነው። ቅዱስ አባታችን እነዚህ ልጆቻችን ሰማዕታት ናቸው ብለዋል። ክብርና ምስጋና ለአምላካችን ይሁን። ስለዚህ እግዚአብሔር የጽዮንን ምርኮ መልሷል። ወንድሜ እግዚአብሔር ማርኮሃል። ዓለም ላይ ያለ ጓደኛ ሲጠራ ሲደውልልህ የለውም እኔ ቅድስት አርሴማ ነኝ፣ ሰማዕታቱ ወንድሞቼ የወደቁበት ቦታ ነኝ እንደነሱ
ከመ ይኩኑ ዓለምነ ከማነ፣ ከመ ይኩኑ ዓለምነ ከማነ፣ ከመ ይኩኑ አባ ቅዱስ ቀቦሙ። ደስታ ቀን ነው። ኦርቶዶክሳውያን ድምጻችሁ አይሰማም። ከመ ይኩኑ ባርከኒ አባ መፍቀሬ ሊቃውንት። እልል እያላችሁ ያጨበጨባችሁላችሁ ቅዱስ አባታችን በአድባራትና በገዳማት ሊቃውንት ታጅበው ወደዚህ ቦታ እየመጡ ነው። እግዚአብሔርን አመስግኑ። ኦ አባ ቅዱስ
ቀቦሙ፣ ኦ አባ ቅዱስ ቀቦሙ በስምከ።
እልል እያላችሁ ቅዱስ አባታችን ከብፁዓን አበው ሊቃነ ጳጳሳት ጋር እግዚአብሔርን አመስግኑ። ከፍ አድርጋችሁ እጃችሁን በጭብጨባ በጭብጨባ ኦርቶዶክሳውያን ተቀበሏቸው። ቅዱስ አባታችንን ከብፁዓን አበው ሊቃነ ጳጳሳት ጋር ተቀበሏቸው። እንኳን ደስ አላችሁ ኦርቶዶክሳውያን።
ከመ ይኩኑ፣ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ አሐደ ብነ ከማነ።
እልል እያላችሁ፣ እልል እያላችሁ፣ እልል እያላችሁ።
ቅዱስ ቀቦሙ፣ አባ ቅዱስ።
እልል እያላችሁ እያጨበጨባችሁ እልል እያላችሁ እስቲ አንድ ጊዜ ካሜራውን እየተዋችሁ በጭብጨባና በእልልታ
አባ ቅዱስ ቀቦሙ፣ አባ ቅዱስ ቀቦሙ በስምከ ወበኃይልከ ቀቦሙ።
እጃችሁ
እሺ፣ ንዋየ ቅዱስ ሚዲያዎቹ ወደኋላ ወደኋላ። ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ በዚህ ታላቅ የታቦት ቀን
አምሳያ ዓለማት ፈጣሪ ፍጥረታት እግዚአብሔር ሆይ ምሕረትህን፣ ቸርነትህን፣ ረድኤትህን
አሁን ከኋላ ሰፍቶላችኋል። ወደኋላ
ድምፅ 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 ስላደረስከን እናመሰግናለን። አሁንም በዚቹ አውደ ምሕረት የተሰበሰቡትን ካህናቱንም ምዕመናኑንም ሁሉ ባርክልን፣ ቀድስልን። ሀሳባችንንም ስላሰመርክልን፣ ሰላሙን፣ ፍቅሩን፣ አንድነቱን ስላወረድክልን እናመሰግናለን። አቤቱ አምላክ ተረፈ መዓልቱን ባርክልን፣ ይህንን ቦታም ባርክልን፣ ቀድስልን። አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘላለሙ አሜን።
ወደ ጎን።
ወይፍርሁ ስመከ እግዚኦ። እስመ ሰምሩ አግብርቲከ በኒሃ ወአክብርዎ ለመሬታ ወይፍርሁ አሕዛብ ስመከ እግዚኦ። እስመ ሰከ እበኒሃ።
እግዚኦ።
አለኝ ባዶ። እሺ፣ ችግር የለም።
ኧረ በእግዚአብሔር አንተ
ድምጻቸው
አስተናጋጅ የነበር።
አሁን ዮሐንስ ንውረድ ንውረድ ንውረድ።